بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى.
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
በዛሬ ትምህርታችን የምናያቸው ነገሮች الفرع الرابع كل صفة من صفات الله فإنه يتوجه عليها ثلاثة أسئلة። በአጠቃላይ አይ ባህሪ ሲመጣ፣ የአላህ ተዓላ ባህሪ ሲመጣ ሶስት ጥያቄዎች እሱ ላይ ይገኛሉ። የመጀመሪያው ይሄ ባህሪ በትክክል ነው፣ ያኒ ሐቂቃ ነው። ሁለተኛ እንደው ያ ባህሪ በጭንቅላታችን በውስጣችን ውስጥ ያኒ መገመት ይቻላል፣ ይሄ ባህሪ እንዲሆን እንዲህ ነው ብሎ። ሶስተኛው ጥያቄ የሚነሳው ይሄ ባህሪ ከፍጡራኖች ባህሪ ጋር ይመሳሰላል አይመሳሰልም? አላህ Subhanahu Wa Ta'ala ለምሳሌ ከአርሽ በላይ ነው ያለው ብሎ ተናገረ።
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يدبر الأمر ما من شفيع إلا من بعد إذنه ذلكم الله ربكم فاعبدوه أفلا تذكرون.
አላህ ከአርሽ በላይ መሆኑን ተናገረ በቁርአኑ። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ተናገረ።
الله الذي رفع السماوات بغير عمد ترونها ثم استوى على العرش وسخر الشمس والقمر كل يجري لأجل مسمى يدبر الأمر يفصل الآيات لعلكم بلقاء ربكم توقنون.
لا يجوز تكييفها بقوله تعالى
فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرأكم فيه ليس كمثله شيء وهو السميع البصير.
ይሄ ደግሞ አይቻልም አላህ ተዓላ እንደተናገረው።
يعلم ما بين أيديهم وما خلفهم ولا يحيطون به علما.
እዚህ ጋር ጥያቄ ሊነሳ ይችላል። ስለ አንድ ውስጣዊ ሚስጥርን ወይም ደግሞ ውስጣዊ ጉዳይን ለማውራት ከፈለገን፣ መገመት ከፈለገን ሶስት ነገሮች ሊመጡ ይችላሉ። በሶስት መንገድ ነው። ለምሳሌ አንድ ሰው መንገድ ላይ ቁጭ ብሎ ስለ አንድ መኪና ማውራት ፈለገ። ስለዛ መኪና ማውራት ከፈለገ በሶስት መንገድ ነው ያ መኪና ለሰውየው ሌላ ጓደኛው ማስረዳት የሚችለው። ለምሳሌ አንደኛ መኪናን ራሷን በማየት መንገድ ላይ ይጠብቅና ልክ ምክስት መኪና እኮ እቺ ራሷ ነች ይላል። ስለዚህ ምን ሆነ? ስለ ውስጥ ያለው ያኒ ስለዛ ባህሪ ተናገረ፣ ያኒ የተፈለገበትን ነገር ተናገረ። ሁለተኛ ወይም ደግሞ አምሳያውን ማየት ሳይት እሱ የሚመስል ሌላ መኪና ካየ ተመልከት፣ አንተ የምፈልገው መኪና እኮ እቺን ትመስላለች፣ ቶዮታ ነች፣ ኮሮላ ነች፣ እንደዚህ ነች፣ እንደዚህ ነች፣ ሞዴሏ እንደዚህ ነው ብሎ ሊያወራ ይችላል። ሶስተኛው ስለዛ መኪና የሚያወራ የሆነ እውነተኛ የሆነ ግልጽ የሆነ ማስረጃ ማግኘት። ስለዚህ መኪና የሚያወራ የሆነ ነገር ካገኘ በጽሁፍ ምናምን ይሁን ወገይር ዛሊከ ስለዛ ባህሪ ሊናገር ይችላል፣ ስለዛ መኪና ሊናገር ይችላል። ይሄ ደግሞ ምንድነው? እኛ ስለ አላህ ባህሪ ስናወራ በመጀመሪያው መንገድ አይሆንልንም። እሱን በማየት እኛ አላየነውም፣ አላህ ተዓላ አዱኛ ላይ አናይም፣ አኺራ ላይ ነው ለሙእሚኖች ብቻ የሚታየው። ኢዘን የመጀመሪያው መንገድ ሰውየው ለጓደኛ ያስረዳበት መንገድ ስለ አላህ ባህሪ ጋር ስናመጣ አይሆንም ማለት ነው። ሁለተኛው ደግሞ አምሳያውን በማየት አላህን የሚመስል ሌላ አካል አለ? የለም። ይሄም ደግሞ አይሆንም።
ليس كمثله شيء وهو السميع البصير.
ሶስተኛው የሚሆነው ስለ አላህ ባህሪ መናገር ከፈለገን በቁርአንና በሐዲስ ይመጣል። አላህ የሱን ባህሪ በቁርአን ላይ ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ባህሪ በሐዲሳቸው ላይ ተናግሯል። ኢዘን ስለ አላህ ባህሪ ማውራት የምንችለው በሶስተኛው ነው ማለት ነው። ይሄ ማስረጃን ተጨባጭ የሆነ ነገርን ይዘን ነው ማለት ነው።
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون.
الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة وما أراك إلا مبتدعا.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى. በአላህ ስሞችና መገለጫዎች ዙሪያ መሰረታዊ መርሆች በሼክ መሐመድ ብን ሳልህ ዑሰይሚን ረሒመሁላሁ ተዓላ። ክፍል 7።
بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ባለፉት ትምህርቶች ላይ ስለ አንዳንድ የአስማ ወሲፋት ባህሪዎችን ጠቅሰን ነበረ፣ ቀዋዒዶችን አይተን ነበረ። አሁን ሼኹ የሚጠቅሰው الفرع الرابع يعني من القاعدة الثالثة በአላህ ተዓላ ባህሪ ላይ ያለውን አራተኛውን ቅርንጫፍ ሊጠቅስ ነው። قال المؤلف رحمه الله تعالى: الفرع الرابع: كل صفة من صفات الله فإنه يتوجه عليها ثلاثة أسئلة. كل صفة ሁሉም ባህሪ من صفات الله ከአላህ ባህሪዎች ውስጥ فإنه ነገሩ يتوجه ወደሱ አቅጣጫ እናደርጋለን عليها በሷ ላይ ثلاثة أسئلة ሶስትን ጥያቄ ነው የምንጠይቀው። የሆነ አንድ ባህሪ ሲመጣ በዛ ባህሪ ላይ ሶስት ጥያቄ ሊመጣ ይችላል፣ ሶስት ጥያቄ ሊገኝ ይችላል አለ። السؤال الأول የመጀመሪያው ጥያቄ ምንድነው? هل هي حقيقية? እንደው ይሄ ባህሪ የሆነ ባህሪ ስለ አላህ ስናወራ ይሄ እውነት የሆነ ሐቂቃ ነው፣ ያኒ ትክክል የሆነ ሐቂቃ ነው ወይም ትክክል የሆነ ባህሪ ነው? አንደኛው ጥያቄ ይሄ ነው። ወሊማዛ ለምንድን ነው? ሁለተኛው ጥያቄ هل يجوز تكييفها? ይሄ ባህሪ ደግሞ የመጣልን ባህሪ ስለ አላህ ባህሪ የተነገረን ባህሪ ያን ባህሪ ተክይፍ ማድረግ ይቻላል? ተክይፍ ማለት ውስጣዊ ይዘትን መገመት ማለት ነው። ያን ባህሪ ሁኔታውን ወይም ደግሞ ውስጣዊ ይዘትን መገመት ተክይፍ ተብሎ ይጠራል። ይሄ ያን ባህሪ ተክይፍ ማድረግ ይቻላል? ወሊማዛ ለምንድን ነው? السؤال الثالث ሶስተኛው ጥያቄ የሚመጣው هل تماثل صفات المخلوقين ولماذا? የሆነ ባህሪ ሲመጣ ያ ባህሪ ከመኽሉቆች ባህሪ ጋር ይመሳሰላል? ከፍጡራት ባህሪ ጋር ከፍጡራኖች ባህሪ ጋር ይመሳሰላል? ወሊማዛ ለምንድን ነው የሚለው ሶስት ጥያቄ ይነሳል ማለት ነው። በአጠቃላይ አይ ባህሪ ሲመጣ የአላህ ተዓላ ባህሪ ሲመጣ ሶስት ጥያቄዎች እሱ ላይ ይገኛሉ። የመጀመሪያው ይሄ ባህሪ በትክክል ነው ያኒ ሐቂቃ ነው። ሁለተኛ እንደው ያ ባህሪ በጭንቅላታችን በውስጣችን ውስጥ ያኒ መገመት ይቻላል ይሄ ባህሪ እንዲህ ከሆነ እንዲህ ነው ብሎ። ሶስተኛው ጥያቄ የሚነሳው ይሄ ባህሪ ከፍጡራኖች ባህሪ ጋር ይመሳሰላል ወይስ አይመሳሰልም የሚለውን ጥያቄ ይነሳል አለ። የመጀመሪያው መልስ የሚሆነው ፈጀዋቡ السؤال الأول نعم አለ። አዎ ያ ባህሪ እውነት ነው ወይም ደግሞ ሐቂቃ ነው ከተባለ نعم حقيقة لأن الأصل ለምን ሲባል መሰረት የሆነው በቋንቋ አረበኛ ላይ አንድ ሰው ንግግር ሲናገር ይህ ንግግር ሲናገር የተፈለገበት ንግግሩ አስሉ ነው፣ ቤዙ ነው። ያኒ ከዛ በኋላ የመጣ ነገር ሳይሆን ሰውየው የሚያዘውና የሚጠየቀው መጀመሪያ በሚናገረው ነገር ነው፣ ከአፉ በሚወጣው ነገር ነው። إذا نعم حقيقة لأن الأصل في الكلام በንግግር መጀመሪያው ዋናው መሰረቱ الحقيقة እውነት ነው። ለምን فلا يعدل ከዛ ዞር አይባልም፣ ከዛ አይቀየርም عنها ከዛ ከሐቂቃው إلا بدليل صحيح يمنع منها። ለምሳሌ ምን አለ? نعم حقيقة لأن الأصل ማና መሰረት የሆነው في الكلام በንግግር ሐቂቃ ነው አለ። ለምን ሲባል فلا يعدل ከዛ ዞር አይሆንም፣ ከዛ አንቀይርም عنها ከዛ ባህሪ إلا بدليل በማስረጃ صحيح ሰሒህ የሆነ يمنع منها የሚከለክል የሆነ። ለምሳሌ አንድ ባህሪ ሲመጣለን ያ ባህሪ እኛ የምንወስደው እንደመጣው ነው። አላህ Subhanahu Wa Ta'ala ለምሳሌ ከአርሽ በላይ ነው ያለሁት ብሎ ተናገረ። አላህ ከአርሽ በላይ መሆኑን ተናገረ በቁርአን ውስጥ። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ይሄ አላህ ከአርሽ በላይ መሆኑን በቁርአን ሲመጣ ከኛ የምንፈለገው ምንድነው? አዎ ይሄ ባህሪ አላህ ከዓርሽ በላይ መሆን ሐቂቃ ነው። ይሄን አላህ ከዓርሽ በላይ ብሎ ኢስተዋ የሚለውን መቀየሩም አይቻልም፣ አይፈቀድም። ለምን? በአረብኛ ቋንቋ አንድ ንግግር ከመጣ አስሉ መሰረቱ ዛሂሩ ነው። አስሉ መሰረቱ ሐቂቃ ነው። ይሄ ነው የተፈለገበት የመጀመሪያው ሱአል ማለት ነው። በአረበኛ ቋንቋ ውስጥ መጃዝና ሐቂቃ የሚባል ነገር አለ። ይሄ ትንሽ ሰፋ ይል ይችላል እናንተ ዘንዳ። ምንድነው? ለምሳሌ እኛ ቤት ስንል ቤት ቤት ነው አይደል? ይህ ሐቂቃ ይባላል። ግን አንቺ በንግግርሽ ውስጥ ቤት የሚለው ሌላ ነገር ከፈለግሽበት ስሙን ቤት ብለሽ ጠቀስሽው እንጂ ሌላ ነገር የምትፈልጊበት ከሆነ ይሄ መጃዝ ይባላል በአረበኛ ቋንቋ። ግን አረበኛ ቋንቋ ይሄ ቃይዳ ነው። ምን መሰረቱ አስሉ የሆነ ቃልን ከተናገርሽ ካንቺ የሚጠበቀው ካንቺ የሚፈለገው ምንድነው? ሐቂቃው ነው። በዛሂሩ የመጣው ማዕና ነው ካንቺ የምንፈልገውና ካንቺ የምንጠብቀው እኔ የምረዳው ማለት ነው። ሁሉም ሰው የሚረዳው ዛሂሩ ነው የሚረዳው፣ ያኒ ሐቂቃው ማለት ነው። እኛ ደግሞ ከዚህኛው ከሐቂቃው ወደ መጃዝ አንሄድም፣ ወይም ደግሞ ሌላኛው ትርጓሜ ሌላ ነገር የተፈለገበት ብለን አንሄድም ኢላ ቢደሊል ማስረጃ ከመጣ በስተቀር። ለምሳሌ ባለፈው በወሰድነው ትምህርት ላይ አዳህር የሚለውን ስምኒ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ፈላ ተሱቡ الدهر فإن الله هو الدهر፣ ጊዜን እንዳትሰድቡ አላህ ጊዜ ነው ሲል እዚህ ጋር የተፈለጉበት ያኒ ጊዜው ራሱ አላህ ነው ወይ ወይም ደግሞ ጊዜ የሚለው የአላህ ስም ነው የሚል ነገር ሊነሳ ይችላል። እኛ በሐቂቃው ከሄድን አዎ ይሄ ሐዲስ የሚያስረዳን ሐቂቃው ጊዜ የሚለው የአላህ ስም መሆኑን ነው፣ ከአላህ ስሞች ውስጥ አንዱ መሆኑን ነው እንላለን። እኛ ደግሞ ላ እዚህ ጋር በግልጽ የታየ ሳይሆን ቀጥሎ ያለው ሐዲስ የምንጨርስ ከሆነ እዚህ ጋር የተፈለገበት ዳህር የተፈለገበት የአላህ ስም መሆኑን ሳይሆን የተፈለገበት አላህ እንደሚያቀያይረው አላህ ነገሮችን እንደሚያቀያይር ጊዜውን እንደሚያቀያይር ነው የተፈለገበት። ለምን ሲባል ከዚህ ማዕና እንደሚቀያየር የሚለውን ማዕና የሰጠን ምንድነው? ቀጥሎ የመጣው ለፍዝ ነው። يقلب الليل والنهار አለ። يقلب الليل والنهار ቀንና ሌሊትን ያቀያይራል። ኢዘን ከዛ ላይ ሐቂቃው እኛ በግልጽ የምንረዳው ምንድነው? ይሄ የአላህ ስም መሆኑን ነው። ግን ሌላ ማስረጃ መጣ ላ ይሄ የአላህ ስም አለመሆኑን ያኒ አላህ ጊዜው የሱ ስም ሳይሆን አላህ ጊዜው እንደሚያቀያይር ምን መጣልን? ማስረጃ መጣልን። በአጠቃላይ የሆነ ስም ሲመጣ የሆነ ባህሪ ሲመጣ ከኛ እኛ የምንረዳው ሐቂቃውን ነው። ከዛ ሐቂቃ ደግሞ መቀየርም ማዘዋወርም አይቻልም ኢላ ቢደሊልን ሰሒህን በማስረጃ ግልጽ የሆነ ማስረጃ ሰሒህ የሆነ ትክክል የሆነ ማስረጃ ሲመጣ ብቻ ነው ከዛ ባህሪ ዞር የምናደርገው ማለት ነው። ተግባባን? طيب ሁለተኛው ሱአል ደግሞ የሚነሳው ምንድነው? هل يجوز تكييفها ولماذا? ሁለተኛው هل يجوز تكييفها ይሄ ባህሪ ሲመጣ የባህሪ ሁኔታውን ወይም ደግሞ ውስጣዊ ይዘትን መገመት ይቻላል። ለምሳሌ የሆነ ባህሪ አላህ Subhanahu Wa Ta'ala ከአርሽ በላይ ነው አለ። ይሄ በግልጽ የመጣ አረበኛ ቋንቋ ነው። طيب كما يليق به بجلاله وعظمته ተኪፍ ስናደርገው ምንድነው? አይ የተፈለገበት እኮ ውስጣዊ ያኒ ከአርሽ በላይ መሆን ማለት እስተውላ ማለት እስተዋ ማለት እስተውላ ነው። ይሄ ደግሞ ምንድነው? እንዲህ ነው እንዲህ ነው እንዲህ ይመስለኛል ምናምን ብሎ መፈላሰፉ ይሄ ተኪፍ ይባላል። ያኒ የባህሪ ሁኔታ ወይም ደግሞ ውስጣዊ ይዘትን መገመት ማለት ነው። ይሄ ደግሞ በሸሪያው አይቻልም። ላ የጁዙ ተክይፉሃ لقوله تعالى ይሄ ደግሞ አይቻልም አላህ ተዓላ እንደተናገረው ወላ يحيطون به علما ولا يحيطون به علما በእውቀቱ እርሱን አያካብቱም፣ በእውቀቱ እርሱን አያካብቱም ይላል። ኢዘን እኛም የሆነ ነገር ማድረግ የምንችለው መናገር የምንችለው በእውቀታችን ልክ ነው። የኛ እውቀት ደግሞ ከቁርአን ከሐዲስ አይወጣም። በቁርአንና በሐዲስ ደግሞ አላህ ተዓላ የራሱን ባህሪ ተናግሯል። አላህ ስለ ራሱ ባህሪ ከተናገረ በቁርአን በሐዲስ እንደመጣው መቀበልና በዛ ማመን ሲገባን ውስጡ ገብተን ተፈላስፈን አይ ይሄ የተፈለገበት ይሄ ነው ብለን ውስጣዊ ይዘትን መገመት ከኛ የሚጠበቅ አይደለም አለ። ለምን ሲባል ወሊአነ አልዐቅል አቅል ጭንቅላታችን ላ ዩምኪኑሁ አይችልም አለ ኢድራኩ መድረስ ከይፍየተ ሲፋቲላህ የአላህን ውስጣዊ ይዘትን ሁኔታን መድረስ አይችልም ጭንቅላታችን ማለት ነው። ይሄን በጭንቅላታችን ላይ ስለ አላህ ምሳሌ ስለ አላህ ሁኔታ እንዲህ ነው ብለን መናገር አንችልም፣ ወይም ደግሞ እንዲህ ነው ብለን መገመትም ከኛ ጭንቅላታችን ስለማይችል ነው ማለት ነው። ኢዘን የመጀመሪያው ሁለተኛው ጥያቄ የአላህን ባህሪ ተኪፍ ማድረግ ይቻላል፣ መገመት ይቻላል ስለሱ ባህሪ ከተባለ አይችልም። ለምን? ጭንቅላታችን ያ ነገር እዛ ጋር መድረስ ስለማይችል። ሶስተኛው ጥያቄ የሚነሳው ምንድነው? ሶስተኛው ጥያቄ የሚነሳው هل تماثل صفات المخلوقين ከባሮቹ ከፍጡራኖች ባህሪ ጋር ይመሳሰላል ወይ? እዚህ ጋር ማወቅ ያለባችሁ ነገር አለ። አንዳንዴ የሆነ ስሙ አንድ ሆናል፣ ግን ሁኔታ ይለያያል። ለምሳሌ እጅ የሚለው ሰው እጅ አለው፣ እንስሳ እጅ አለው አይደለ? صح። እዚህ ጋር ግን አላህ እጅ አለው ስንለው ከእንስሳ ጋር እናመሳስለው። ለምን? ስሙ አንድ ቢሆን ራሱ ግን ከይፍያውና ይለያያል። የሰውና የእንስሳ እጅ አንድ አይደለም። ይሄ እርግጠኛ ነን። ወሀከዛ ለምሳሌ እንውሰድኛ ጀነት ውስጥ የተለያዩ አታክልቶች እንዳሉ በቁርአን ላይ ተነግሮናል። ምሳሌ ስለ አንዳንድ አታክልቶች ሩማን ወገይሩም እንዳሉ ተነግሯል። ጀነት ውስጥ ያለው ሩማንና አዱኛ ላይ ያለው ሩማን አንድ ነው? ግን ስማቸው ብቻ ነው አንድ የሆነው። ስማቸው አንድ ሆነ። ኢዘን እንደዛ ደግሞ አላህ እጅ አለው ስንል ከኛ ጋር ይመሳሰላል ማለታችን አይደለም አበደን። ለምን ሲባል አላህ በግልጽ ተናግሯል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። እነዚህ አህል ቢድዓዎች ስለ አላህ ተዓላ ባህሪ ሲናገሩ የተለያዩ ፍረቆች መጡ። ግማሾቹ ምን ሆኑ? አላህን ከፍጡራኖቹ ጋር ያመሳስላሉ። ግማሹ ቡድን ደግሞ መጣና የአላህ ተዓላ ባህሪ አላህ እንደገና ባህሪ ለሱ አይገባም ሁሉንም የአላህን ባህሪ አስወገዱት። ጀህሚዮች መጡና አህሉ ሱናዎች ደግሞ መጡና መካከላቸው ቆሙና እኛ በዐድል ነው ሁክም እንሰጣቸዋለን። ምን አለም አላህ ተዓላ በቁርአን ላይ በሐዲስ ላይ የመጣው የአላህ ባህሪ ሁሉም ለሱ ይገባዋል። ግን ይሄ የሱ ባህሪ ስንል ከፍጡራኖች ጋር ደግሞ አይመሳሰልም። ለምን? ቁርአን ላይ ጠቅሶልናል። ለይሰ ከሚስሊሂ ሸይ እሱ የሚመስል ምንም የለም፣ እንደሱ ያለ አምሳያ ምንም የለም። ከዛ ምን አለ? ወሁወ ሰሚዑል በሲር አለ። እሱ ያዳምጣል፣ ይመለከታል። ማዳመጥና መመልከትን ይሄን ባህሪ ሰምዕና በስር ለራሱ ምን አደረገ? አስበተ ሊነፍሲሂ። ይሄ ደግሞ ምን አደረገ? እነዛ አላህ ባህሪ የለም የሚሉ ሰዎች ላይ ረድ ሰጠ። ከዛ መልፎ ደግሞ እሱ የሚመስል ደግሞ ምንም የለም አለ። ይሄ ደግሞ ማን ሆነ? እነዛ አላህን ከሌላ ባህሪ ጋር የሚያመሳስሉ ሰዎች ላይ ረድ አደረገ። ከአላህን የአላህን ባህሪ የሚያስወግዱት ላይ ረድ አደረገ። የአላህን ባህሪ ደግሞ ከመኽሉቆች ጋር የሚያመሳስሉ ላይ ረድ አደረገና ወሰጥ የሆኑን ሚዛናዊ የሆኑን የአህሉ ሱነት ወል ጀማዓን ሐቅን አስበተ። ምን አለ? ለይሰ ከሚስሊሂ ሸይ እሱ የሚመስል ምንም የለም ወሁወ ሰሚዑል በሲር። ይሄ ደግሞ ማለት እሱ የሚመስል ምንም የለም ማለት አላህ ባህሪ የለውም ማለት አይደለም። አላህ ይሰማል፣ ይመለከታል ወገይሩ ዛሊክ። ኢዘን ሶስተኛው ጥያቄ ሲነሳ አላህ የሱ ባህሪ ከፍጡራኖች ጋር ይመሳሰላል የሚል ጥያቄ ይነሳል። መልሳችን ምን ይሆናል? الجواب وجواب الثالث لا تماثل صفات المخلوقين لقوله የአላህ ባህሪዎች ከፍጡራኖች ባህሪ ጋር አይመሳሰልም አይመሳሰልም። ለምን? አላህ ምን አለ? ለይሰ ከሚስሊሂ ሸይ እንደርሱ ያለ አምሳያ ምንም የለም አለ። ለምን ሲባል ወሊአነ አላህ አላህ ስብሓነሁ ወተዓላ ሙስተሒቁን እውነት ይገባዋል ለሱ ልልከማል ሙሉ የሆነ ባህሪ አለዚ ያ ሙሉ ደግሞ ምንድነው? ያ የሆነ ነው ላ ጋየተ ፈውቀሁ ከሱ በላይ ዳንካን የደረሰ ባህሪ ለሱ የሚገባው ሙሉ የሆነ መጨረሻ የደረሰ ባህሪ ማለት ነው። ላ ጋየተ ፈውቀሁ ከሱ የበለጠ ምንም የለም። ፈላ ዩምኪኑ አይቻልም፣ አን ዩማሲለ ማመሳሰል አልመኽሉቅ የአላህን ባህሪ ከፍጡራኖች ጋር መመሳሰልም አይቻልም። ለምን? ሊአነሁ ናቅስ ፍጡራኖች ጎደሎ ናቸው፣ አስለን ተፈጥሮ ነው። ኢዘን በአጠቃላይ የአላህ ባህሪ ከፍጡራኖች ጋር ይመሳሰላል? ላ አይመሳሰልም። ሙሉ በሙሉ አይመሳሰልም። እዚህ ጋር ጥያቄ ሊነሳ ይችላል። እኛ እኮ ለምሳሌ ስለ አንድ ውስጣዊ ሚስጥርን ወይም ደግሞ ውስጣዊ ጉዳይን ለማውራት ከፈለገን መገመት ከፈለገን ሶስት ነገሮች ሊመጡ ይችላሉ። በሶስት መንገድ ነው። አንደኛ ወይ ራሱን አይተን ሊሆን ይችላል። ለምሳሌ አንድ ሰው መንገድ ላይ ቁጭ ብሎ ስለ አንድ መኪና ማውራት ፈለገ። ስለዛ መኪና ማውራት ከፈለገ በሶስት መንገድ ነው ያ መኪና ለሰውየው ሌላ ጓደኛው ማስረዳት የሚችለው። ለምሳሌ ወይ ራሱ የሚፈልጋትን መኪና በማየት፣ ለምሳሌ የሆነች መኪና የሆነ ሰው መንገድ ላይ ቁጭ ብሎ ስለሆነ መኪና ጠየቀ። ስለዛ መኪና ማስረዳት የፈለገው ጓደኛ ምን ይለዋል? በሶስት መንገድ ሊያስረዳው ይችላል። አንደኛ መኪናን ራሷን በማየት መንገድ ላይ ይጠብቅና ልክ ምትስት መኪና እኮ እቺ ራሷ ነች ይላል። ስለዚህ ምን ሆነ? ስለ ውስጥ ያለው ያኒ ስለዛ ባህሪ ተናገረ። ያኒ የተፈለገበትን ነገር ተናገረ። ሁለተኛ ወይም ደግሞ አምሳያውን ማየት፣ ምሳሌ እሱ የሚመስል ሌላ መኪና ካየ ተመልከት፣ አንተ የምፈልገው መኪና እኮ እቺን ትመስላለች፣ ቶዮታ ነች፣ ኮሮላ ነች፣ እንደዚህ ነች፣ እንደዚህ ነች፣ ሞዴሏ እንደዚህ ነው ብሎ ሊያወራ ይችላል። طيب ሶስተኛው ስለዛ መኪና የሚያወራ የሆነ እውነተኛ የሆነ ግልጽ የሆነ ማስረጃ ማግኘት። ምሳሌ ስለዚህ መኪና የሚያወራ የሆነ ነገር ካገኘ በጽሁፍ ምናምን ይሁን ወገይሩ ዛሊከ ስለዛ ባህሪ ሊናገር ይችላል፣ ስለዛ መኪና ሊናገር ይችላል። ይሄ ደግሞ ምንድነው? እኛ ስለ አላህ ባህሪ ስናወራ በመጀመሪያው መንገድ አይሆንልንም። እሱን በማየት እኛ አላየነውም። አላህ ሱብሓነሁ ወተዓላ ዱንያ ላይ አናይም፣ አኺራ ላይ ነው ለሙእሚኖች ብቻ የሚታየው። ኢዘን የመጀመሪያው መንገድ ሰውየው ለጓደኛ ያስረዳበት መንገድ ስለ አላህ ባህሪ ጋር ስናመጣ አይሆንም ማለት ነው። ሁለተኛው ደግሞ አምሳያውን በማየት አላህን የሚመስል ሌላ አካል አለ? የለም። ይሄም ደግሞ አይሆንም። ሶስተኛው የሚሆነው ስለ አላህ ባህሪ መናገር ከፈለግን በቁርአንና በሐዲስ የመጣ ነው። አላህ የሱን ባህሪ በቁርአን ላይ ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ ባህሪ በሐዲሳቸው ላይ ተናግሯል። ኢዘን ስለ አላህ ባህሪ ማውራት የምንችለው በሶስተኛው ነው ማለት ነው። የሆነ ማስረጃን ተጨባጭ የሆነ ነገርን ይዘን ነው ማለት ነው። ተግባባን? ይሄ ነው ተክይፍ ዙሪያ የሚሆነው ማለት ነው። ኢዘን እዚህ ጋር የሚነሳው ሌላ ጥያቄ ተምሲልና ተክይፍ ልዩነቱ ምንድን ነው? ተምሲልና ተክይፍ ልዩነቱ ምንድን ነው? ቅድም ለመጥቀስ ሞክሬያለሁ። ለማንኛውም ሼኹ ያለው እናንብብ። والفرق بين التمثيل والتكييف والفرق ልዩነቱ بين በመካከል ያለው ተምሲል እና ተክይፍ ልዩነታቸው አለ أن التمثيل يعني ከፍጡራኖች ጋር ማመሳሰሉ ذكر መጥቀስ ነው፣ كيفية ሁኔታውን الصفة የባህሪያን ሁኔታ مقيدة بمثال ከምሳሌ ጋር በማያያዝ የአላህ ባህሪ እንዲህ ነው፣ የሱ ምሳሌ ይሄ ነው ካለን ይሄ ተምሲል ይባላል። ለምሳሌ ተዓላ አላህ ማ የቁሉ ዑሉወን ከቢራ የአላህ እጅ እንደ እጃችን ነው የምንል ከሆነ ይሄ ምን ይባላል? ተምሲል ይባላል። ከፍጡራኖች ጋር ማመሳሰል ማለት ነው። ኢዘን ምን አለ? አነ ተምሲል ተምሲል የተባለው ዚክሩ መጥቀስ ነው። ከይፊየት ሲፋ የዛችኛው የባህሪዋን ሁኔታ ሙቀየደተን ቢሚሳል ከምሳሌ ጋር በማያያዝ የአላህ ባህሪ እንዲህ ካለ የሱ ባህሪ እኮ እንደዚህ አይነት ነው። ከመኽሉቅ ፍጡራኖች ጋር የምናመሳስል ከሆነ ይሄ ተምሲል ይባላል። ወተክይፉ ተክይፍ ደግሞ የሚባለው ያኒ መገመቱ ያልነው ቅድም ማለት ነው። ዚክሩ መጥቀስ ነው። ሐቂቀተ ሲፋ ዚክሩ ሐቂቀተ ሲፋ የዛኛው የባህሪውን ሐቂቃ እውነቱን መጥቀስ ነው። ገይር ሙቀየትን ቢሚሳል ከሆነ ምሳሌ ጋር ሳናያይዘው፣ ለምሳሌ ያኒ መገመት ማለት ነው። የአላህ እጅ ማለት እኮ እንደሚመስለኝ እንዲህ ነው፣ ርዝመቱ እንዲህ ነው፣ ውፍረቱ እንዲህ ነው ምናምን ምናምን ብሎ የሚያወራ መገመት ማለት ነው። ይሄ ምን ይባላል? ተኪፍ ይባላል። ሁለቱም በሸሪያው ላይ የተከለከለ ነው። አላህ ከመኽሉቆች ጋር አይመሳሰልም። ስለ አላህ ባህሪ ደግሞ መገመትም አይቻልም። ይሄ ደግሞ መጨረሻ ላይ የምጠቅስላችሁ ቃዒዳ አለ። ሁሌ ለእናንተ አንድ ሰው አቂዳን ሲማር በህይወት ዘመኑ ላይ ይዞ መሄድ ያለበት ትልቅ መሰረታዊ ያለ በኋላ እንጠቅሰዋለን። ለምሳሌ አለ ሚሳሉ ተምሲል የማም ከፍጡራኖች ጋር ማመሳሰል ብለን የጠቀስነው የተምሲል ምሳሌ አይ የቁል አልቃኢል አይ የቁል ማ ይላል አይ የቁል ይላል አልቃኢሉ ባዩ የዱላሂ የአላህ እጅ እኮ ከየድል ኢንሳን እንደ ሰው ነው ካለ ይሄ ተምሲል ይባላል። የአላህን ባህሪ እጅ የሚለው የሱን ባህሪ ከማን ጋር አመሳሰለው? ከፍጡራኖች ጋር አመሳሰለው። ይሄ ተምሲል ይባላል። ወሚሳሉ ተክይፊ መገመቱ የውስጣዊ እንትኖቹን ደግሞ መናገሩ የሚባለው ደግሞ ቅድም ያልነው አይ የተኸየለ ያኒ በጭንቅላቱ ያስተነትናል ወይም ደግሞ ይገምታል። ለየዲላህ ለአላህ እጅ ከይፍያ የሆነ ባህሪ ሙዓየና የተወሰነ አንድ አይነት ባህሪ ለምሳሌ እንደዚህ አይነት ነው፣ እንዲህ ሊሆን ይችላል፣ እንዲህ መሆን ይችላል። ላ መሲለ ለሃ እንደሱ ላይ የሚመስል ምንም አይነት ምሳሌ የለም። በቃ ዝም ብሎ ይገምታል እሱ። ፊ አይዲ አልመኽሉቂን በፍጡራኖች ላይ እንደዚህ እሱ የሚገምተው ባህሪ በፍጡራኖች ላይ ያለ አይደለም። ግን ዝም ብሎ ይገምታል። የሱ እጅ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ምናምን ብሎ። ፈላ የጁዙ ሀዛ ተኸዩል ይሄ መገመቱ፣ ይሄ ማስተንተኑ፣ ይሄ ውስጥ ገብቶ ነገሮችን ማደብላለቁ በሸሪዓው የተፈቀደ አይደለም። በአጠቃላይ በዚህ ቃዒዳ ላይ የወሰነው በዚህ ፈራ ላይ የወሰነው ምንድነው? ስለ አላህ ባህሪ ስናወራ ሶስት ነገሮች ይነሳል እኛ ጋር። የመጀመሪያው አልሂ ሐቂቃ ያ ባህሪ በእርግጥ እውነት ነው፣ ያኔ በግልጽ እንደመጣው መቀበል ያለብን። ሁለተኛው ያ ባህሪ ተክይፍ እናደርጋለን። ሀይዱ ተክይፍ መገመት ስለ አላህ ባህሪ ስለዛ ባህሪ መገመት ይቻላል። ይሄ ደግሞ አይተናል እንደማይቻል። አንድ ሰው መገመት የሚችለው ቀደም እንዳልናችሁ በሶስት ነገር ነው። የሆነ ሰው ስለ አንድ ባህሪ መናገር ከፈለገ በሶስት መንገድ ነው ያን ስለዛ ባህሪ መናገር የሚችለው። የመጀመሪያው ያን መናገር የፈለገውን ነገር አይቶ ነው። እንደዚህ እንደዚህ ነገር አይቻለሁ፣ እሱ ይመስል እንደዚህ እንደዚህ ነገር ነው። ሁለተኛ ወይ እሱ የሚመስል ሌላ ነገር ካየ፣ ሶስተኛ ደግሞ ስለዛ ባህሪ የሚያወራ የሆነ ተጨባጭ የሆነ ነገር ከያዘ ነው፣ በጽሁፍ ይሁን ወገይር ዛሊክ። የመጀመሪያውና ሁለተኛው ይሄ ከአላህ ስለ አላህ ባህሪ ለማውራት የሚገባው አይደለም። አላየነውም አላህ Subhanahu እሱ ይመስል ሌላ ነገርም አላየንም። ሶስተኛው ነው በማስረጃ በቁርአን በሐዲስ የመጣውን ይዘን ነው ስለ አላህ ባህሪ የምናወራው። ጠይብ እንደዚህ ስንል የአላህን ባህሪ ከፍጡራኖች ጋር ማመሳሰል ይቻላል አይቻልም? ለምን ሲባል አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይ ብሏል። እንደርሱ ያለ አምሳያ ምንም የለም ብሏል። ተግባባን? ይሄኛ ነገር የወሰነው ተምሲልና ተኪፍ ልዩነቱ ምንድነው? ተምሲል የሚባለው ያን ባህሪ ከፍጡራኖች ባህሪ ጋር አመሳስለን የምናወራ ከሆነ ተምሲል ይባላል። ተኪፍ ደግሞ የሚባለው የሆነን ባህሪ ዝም ብለን ምንገምት ከሆነ ከፍጡራኖች ጋር ሳናመሳሰል ዝም ምንገምት ከሆነ እንዲህ ሊሆን ይችላል እንዲህ ሊሆን ይችላል ብለን ምንገምት ከሆነ ይሄ ተኪፍ ሊሆን ይባላል ማለት ነው። ይሄ ነው ስለ ፈርዑ ራብ የሚያወራው። ጠይብ በዚህ ላይ የኢማም ማሊክን ታሪክ እንውሰድ። አቡ አብዱላህ ማሊክ ብን አነስ ረሂመሁላሁ ተዓላ በ179 ሂጅራ አቆጣጠር ላይ የሞቱ ናቸው። ወደ 93 ሂጅራ አቆጣጠር አካባቢ የተወለዱ ናቸው። ኢማም ማሊክ ይባላሉ። አቡ ስማቸው ሙሉ ስማቸው አቡ አብዱላህ ማሊክ ብን አነስ ይባላሉ። እሳቸው ዘንዳ አንድ ሰው መጣና ምን አላቸው? አላህ Subhanahu Wa Ta'ala በቁርአኑ ላይ ከአርሽ በላይ መሆኑን ተናግረዋል አሉ። ጥያቄ ተጠያቂው የሚጠይቀው الرحمن على العرش استوى፣ አላህ ከአርሽ በላይ ነው እያሉ ነው ቁርአን ላይ። كيف استوى አለ፣ እንዴት ነው ከአርሽ በላይ የሆነው አለ። እዚህ ጋር ከይፍያውን የጠየቀው ሁኔታውን ማለት ነው፣ እንዴት ከአርሽ በላይ እንደሆነ። እኛ በአስማ ሲፋት ላይ ስናወራ ከይፍያ መጠየቅ ከኛ አይፈለግም። እንዴት የሚለው ማለት ነው። አላህ እጅ እንዴት እጅ አለው? ይሄ ከኛ የሚጠበቅ አይደለም። አላህ ከአርሽ በላይ እንዴት ከአርሽ በላይ ሆነ? ይሄ ከኛ የሚጠበቅ ለምን? አላህ በቁርአን ላይ አልነገረንም። በዚህ መካከል ላይ ኢማም ማሊክ ይሄ ጥያቄ ሲጠየቅ ላብ በላብ ሆነ። ላብ አጠመቀው ነው የሚባለው። ላብ በላብ ሆኑ፣ ፊታቸው ተቀያየረ። ከዛ ምን አሉ? الاستواء غير مجهول፣ አላህ ከአርሽ በላይ መሆኑ አይካድም አለ። አላህ ከአርሽ በላይ መሆኑን የሚካድ ነገር አይደለም አለ፣ ይታወቃል በእርግጥነት። والكيف غير معقول፣ ሁኔታ እንዴት ሆነ የሚለው ደግሞ የሚታወቅ ነገር አይደለም። والإيمان به واجب፣ አላህ ከአርሽ በላይ ደግሞ መሆኑን በዛ ማመኑ ደግሞ ግዴታ ነው። ለምን? በቁርአንና በሐዲስ ስለመጣ። والسؤال عنه፣ ስለዛ ሁኔታውን ደግሞ እንዴት ከአርሽ በላይ ሆነ ብሎ መጠየቁ ደግሞ ቢድዓቱን ቢድዓ ነው አለ። ወማ አራከ ኢላ ሙብተዲዓን አለ። አንተ የቢድዓ ሰው እንጂ ሌላ ሰው እንዳልሆንክ ነው ማቀና ውጣልኝ አለ። ውጣልኝ ከዚህ መጅልስ፣ እኔ ጋር እዚህ ተቀምጠህ የእኔን ተማሪዎች እንዳታበላሽ ተነስተህ ሂድ አሉት። እቺ ካዒዳ ሁሌ ጭንቅላታችሁ ጋር ሁሌ መጥፋት የለበትም። አንድ ሰው ስለ አላህ ባህሪ ሲያወራ الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة وما أراك إلا مبتدعا። ይኸው በውስጡ አራት መሰረታዊ ነገር ይዟል። አላህ ከአርሽ በላይ መሆኑን የታወቀ ነው፣ በቁርአን በሐዲስ መጥቷል። እንዴት ሆነ የሚለው ደግሞ እኛ የምናውቀው ነገር አይደለም፣ አልተነገረንም። በዛ ነገር ደግሞ ማመኑ ግዴታችን ነው። ያን ባህሪ ደግሞ ከይፍያው መጠየቁ ደግሞ ሁኔታው መጠየቁ ደግሞ ቢድዓ ነው። ለምን? ረሱልም አልጠየቁም፣ ሰሃቦችም አልጠየቁም፣ ታቢዎችም አልጠየቁም። አንተ ኪታም ይሄን ነገር የምትጠይቀው ኢዘን አንተ የቢድዓ ሰው ስለሆንክ ተነስተህ ልሂድ አሉት ኢማም ማሊክ። በአጠቃላይ ስለ አላህ ባህሪ ሲነሳ እንዴት ነው ብሎ የሚጠይቅ ጥያቄ ከተጠየቀን ይሄ ነው መልሳችን። አላህ እጅ አለው ሲባል መልሳችን ምንድነው? አዎ አላህ እጅ አለው ከማ የሊቁ ቢሂ ለሱ እንደሚገባው ፍጡራኖችን አይመስልም። እንዴት እጅ አለው እንዴት ከተባለ መልሳችን ይሆናል አላህ እጅ መኖሩን የታወቀ ያኒ አላህ እጅ መኖሩን የታወቀ ነው። ሁኔታው ደግሞ የሚታወቅ ነገር አይደለም። በዛ ደግሞ አላህ እጅ እንዳለው በዛ ነገር ላይ ደግሞ ማመን ግዴታችን ነው። ይህን ጥያቄ ደግሞ በከይፈ መጠየቁ ደግሞ ቢድዓ ነው። ተነሳ ሂድ ነው የምንለው ማለት ነው። ተግባባን? ተግባብተናል? ኢዘን ይሄ ቃዒዳ ነው ለኛ ሁላ በህይወታችን ላይ መኖር መሄድ ያለብን ትልቅ የሆነ ቃዒዳ ነው። በአጠቃላይ አልፈርዑ ራቢ ይሄን ነው የሚያወራው ማለት ነው። قال القاعدة الرابعة فيما نرد به على المعطلة። በዚህ አራተኛው ቃዒዳ እና የመጨረሻው መጽሐፍ ላይ የጠቀሱት ምንድነው? መሰረታዊውን አራተኛው መሰረት فيما نرد እንዴት ነው የምንመልሰው መልስ የምንሰጠው به በዚህ على المعطلة ሙዓጢላ የሚባሉ ቡድኖች አሉ። ያኒ እነዛ የአላህ ተዓላ ባህሪዎችን የተጠቀሱ ባህሪዎችን በግልጽ የመጣውን ጎልቶ የታየውን ባህሪ መልእክቱን በመቀየርና ባለመቀበል ወይም ደግሞ ትርጉም ማሳጣት ይሄ ሙዓጢላ ይባላል። አጠለ በግልጽ የመጣውን የሆነ ባህሪ አይ ይሄ የተፈለገበት ይሄ አይደለም ትርጉም አባ ትርጉም የለውም ከተባለ ይሄ ሙዓጢላ ይባላል።
ለምሳሌ አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ብለን የሚል ምሳሌ ከመጣልን፣ አይ የተፈለገበት አርሽ የሚብለው ያኒ እኛ አርሽ ብለን ማውራትም አንችልም፣ አርሽ የሚለው ትክክል አይደለም ብለን ይሄ በዚህ ዙሪያ ላይ ዝም ብሎ የሚፈላሰፍ ሰው ካለ ሙዓጢላ ይባላል። የዛኛው በግልጽ የመጣውን ቋንቋን ትርጉም ካሳጣው ሙዓጢላ ይባላል። የመጣውን ባህሪ የተጠቀሱትን ባህሪ መረጃዎችን በግልጽ የሚታዩ መረጃዎችን ማስረጃዎችን መልእክቱን ባለመቀበል ትርጉም ማሳጣት ይሄ ሙዓጢላ ይባላል። ይሄ ሙዓጢላ ይባላል። እነዚህ ሰዎች ላይ ምን መልሳችን፣ እንዴት መልሳችን የሚለው ከሆነ ቃለ ወልሙዓጢለቱ ሙዓጢላ የሚባሉት ቡድኖች ሁም እነሱ ናቸው አለዚነ የሆኑት ዩንኪሩና የሚያስተባብሉ ሸይአን ከፊልን ማለት ነው። ሸይአን ማለት ምንም ነገር፣ ሸይአን አንድች ነገር፣ ምን አስማ ዩንኪሩነ ሸይአን አንድ ነገር፣ ዩንኪሩነ የሚያስተባብሉ ናቸው ሸይአን አንድ ነገርን ምን አስማኢላህ ከአላህ ስሞች አው ሲፋቲ ወይም ደግሞ ከሱ ባህሪ የአላህ ስምን የአላህን ባህሪ የሚያስተባብሉ ሰዎች ሙዓጢላዎች ይባላሉ። ወዩሐሪፉነ ይቀይራሉ አልኑሱሰ ማስረጃን አን ዛሂሪሃ በግልጽ ከመጣ ነገር ማለት ነው። በግልጽ የመጣውን ንሱስ ቁርአንና ሐዲስን ቀይሮ የሚያስቀምጡ ከሆነ ሙዓጢላዎች ይባላሉ። ጠይብ እነዚህ ሰዎች ሌላ ስምም አላቸው፣ ሙዓጢላም ይባላሉ። ወዩቃሉ አሁንም ይባላሉ አልሙአዊላ ሙአዊላዎች ተብሎም ይጠራሉ። አስለን እነሱ ሙዓጢላ የምትለዋን ቃል አይጠቀሙም። አህል ቢድዓ ሙዓጢላ የሚለውን ቃል አይጠቀሙም። ለምን? ቃሉ በግልጽ የታወቀ ስለሆነ ማለት ነው። ኢዛ እነሱ ታእዊል የሚለው ጥቅም ነው የሚጠቀሙበት። ታእዊሉ ሀዛ የሚለው ማለት ነው። ከዚህ በፊት የምታስታውሱ ከሆነ የመጀመሪያው ቃይዳ አካባቢ ወይም ደግሞ ታእዊል የሚለው ሶስት ትርጓሜ እንዳለው ተናግረን ነበር። የመጀመሪያው ተፍሲር የሚለው ነገር ሊመጣ ይችላል። ታእዊል የሚለው ማለት ነው። ተፍሲር የሚለው ሊመጣ ይችላል። ለዚህ ደግሞ ኢማሙ ጠበሪ ታእዊል የሚለው ሶስትን ነገር በውስጡ ይይዛል። የመጀመሪያው በአረብኛ ቋንቋ ማለት ነው። የመጀመሪያው ተፍሲር የሚለው ነው። ለዚህ ነው ይኸው ተፍሲር ይሄን እኮ መጀመሪያ ቃይዳ መጀመሪያ መግቢያችን ላይ እኮ ተምረነዋል። ይሄ ሁሉ የመጀመሪያው ተፍሲር የሚለው ነው። ለምሳሌ ኢማሙ አጠበሪ ረሂመሁላሁ ተዓላ ተፍሲር አላቸው። እነሱ ሲጠቀሙ ደግሞ ተእዊሉ هذه الآية ይላሉ። የዚችኛዋ ቁርአን አንቀጽ ተእዊሏ እንዲህ ነው፣ ወይም ደግሞ ተፍሲር ማለት ነው የፈለጉበት። ተእዊል የሚለው ሶስትን ትንታኔ አለው፣ ሶስትን ማዕና አለው። የመጀመሪያው ተፍሲር የሚለው ነው። ይሄ ደግሞ ኢማሙ ጠበሪ ረሂመሁላህ በብዛት ተፍሲራቸው ላይ የሚጠቀመው ነው። ስም ያሉ ተእዊሉ هذه الآية ይሉና በዝርዝር ያስቀምጣሉ። ሁለተኛ ውስጥ ለምሳሌ አንድ ሰው ከዚህ በፊት የሆነ ነገርን ይመለከትና ያ ወይም ደግሞ ያየው ወይም ደግሞ የገመተው ነገር ደግሞ በእውነት ካየው ተእዊል ይለዋል። ዩሱፍ አለይሂ ሰላቱ ወሰላም በልጅነቱ ህልም አየ። 11 ሰዎች መጥቶ ኮከቦች ለሱ እንደሚሰግዱ። ከዛ ለአባቱ ተፍሲር ለአባቱ ህልሙን ሲነግረው ምን አሉ? ይሄን ለማንም እንዳትናገር አሉት። መጨረሻ ላይ የደረሰበት መከራ ደረሰበት ምናምን ሄደ። መጨረሻ ላይ ቦታ ይዞ ቤተሰቦቹ ሁሉም መጡ፣ ለሱ አጎነበሱለት። ምን አለ ዩሱፍ? قال يا أبت هذا تأويل رؤياي ربي፣ ያኔ ያየሁት ነገር እኮ አሁን በእውነት ስላ ያኔ ያየሁት ነገር አሁን በእውነቱ አየሁት። ያኔ በህልም ነበር ያየው። በግምት ያየው ነገር በእውነት ሲመለከተው ተእዊል ይባላል። በይፋ ሲያገኘው ማለት ነው። ሶስተኛው ተእዊል የሚለው ተሕሪፍ የሚለው ወይም ደግሞ ታዕጢል የሚለውን ባህሪ የሚይዝ ነው። ያን በግልጽ የሚታየውን ማዕናውን በግልጽ የሚታወቀውን ማዕናን ቀይሮ ማስቀመጡ ቀይሮ መናገሩ ተእዊል ይባላል። ይሄ ደግሞ የመጀመሪያውና ሁለተኛው አህሉ ሱነት ወልጀማ ይስማሙበታል። ሶስተኛው ግን አህሉ ሱነት ወልጀማ አህሉ ቢድዓን ሲናገሩ ወይም ደግሞ አህሉ ቢድዓ በብዛት የሚጠቀምበት ባህሪ ነው። የአላህን ባህሪ አስወግዶ መናገር ከፈለገ የአላህን ባህሪ ማዕናውን ማዕና እንዳሌለው ብሎ መናገር ከፈለገ ተእዊል ብሎ ይጠራዋል። በትክክል ግን የፈለገበት ምንድነው? ተሕሪፍ ነው። የአላህን ባህሪ ወይም ደግሞ በግልጽ የተቀመጠውን ባህሪ መቀየር። በአጠቃላይ ተእዊል የሚለው ሶስቱ እነዚህ ናቸው ማለት ነው። ኢዘን ምን አለ ሼኹ? ወዩቃሉ ለሁም ሙዓጢላ የሚባሉ ሌላ ስም አላቸው፣ ሙአዊላ ይባላሉ። እነዚህ ሌላ ስምም አለ፣ ሙአዊላ ይባላሉ። ጠይብ፣ እነዚህ ሙዓጢላዎች ላይ የአላህ ባህሪን ትርጉም አርባ ትርጉም የለውም ብሎ የሚናገሩት የአላህ ተዓላ ስምና ባህሪ የመጣውን ያለ ትርጉም የሚያስቀምጡ ሰዎች በእነሱ መልስ እኛ መስጠት የምንችለው እንዴት ነው ከተባለ ከዚህ በኋላ የሚመጣው ነው። ምን አለ? ወልቃዒደቱ ልአመ ወልቃዒዳ መሰረት የሆነው መሰረታችን አልዓማ ሰፋ ብሎ የተጠቀሰው ማለት ነው። ፊማ ነሩድ ዐለይሂም ፊማ ነሩድ የምንመልሰው መልስ የምንሰጠው ብሂ በዚህ ቃዒዳ ዐለይሂም በእነሱ ላይ አን ነቁለ እንላለን ኢነ ቀውለሁም ንግግራቸው ማለት ነው ኺላፉ ዛሂር ንሱስ። የመጀመሪያው መልሳችን ምሳሌ የሆነ ባህሪ ይመጣ እነሱ ያን ባህሪ ትርጉም አባስ ትርጉም ያለ ትርጉም ሲያስቀምጡት አይ ደግሞ ይሄ ትርጉም የለውም ብሎ ሲያስቀምጡ መልሳችን ምን ይላል? የመጀመሪያው ኺላፉ ዛሂር ንሱስ በግልጽ ከሚታየው የቁርአን ማስረጃ በግልጽ ከሚታየው ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ምንድነው ተቃራኒ ነው። ኢዘን በቁርአን ባህሪ ሲመጣ ተቃራኒ መናገር ለምን አስፈለገ እንላቸዋለን። የመጀመሪያው ምንድነው? ኺላፉ ዛሂር ንሱስ አንደኛው ይሄ ነው። ሁለተኛው ወኺላፉ ጠሪቀቱ ሰለፍ ሁለተኛው ደግሞ ይሄ እናንተው የምታወሩት ከሰለፎች ከሰሃቦች ከረሱል ከታቢዖች መንገድ የራቀ ነው። በል ከዛም አልፎ ደግሞ የሰሃቦችን የረሱልን የሰለፎችን ምንድን መንገድ የተቃረነ ነው። እንዲህ ብለን እንመልስላቸው ሁለተኛው መልስ። ሶስተኛ ወለይሰ ዐለይሂ ደሊሉን ሰሒሁን አንተ ለምትናገረው ነገር እንለዋለን ግልጽ የሆነ እውነት የሆነ ማስረጃ የለም እንላለን። አንድ ሰው መጥቶ ለምሳሌ አላህ ከአርሽ በላይ ነው ስል ኢስተዋ የሚለው ባል ሲመጣ እነሱ ሙአዊላዎች ምን ይላሉ? አይ ኢስተዋ የተፈለገበት ኢስተውላ ነው ነገሰ የሚለው ማለት ነው። ይሄ ንግግር ሲያመጣኛ መልስ የምንሰጠው ምንድነው? ተረጋጋ እንለዋለን። መጀመሪያ አንተ ለምትናገረው እስተዋ ኢስተውላ ብለህ መቀየሩ በግልጽ አላህ ቁርአን ላይ ኢስተዋ ብሎ የተናገረውን ንግግር መቀየር ነው። ይሄ ደግሞ ስህተት ነው ትለዋለህ። አንደኛው መንገድ። ሁለተኛ መንገድ አንተ ኢስተውላ ብለህ ኢስተዋ ያለውን ኢስተውላ ብለህ መቀየርክ ከሰሃቦች መንገድ የተቃረነ ነው። ሶስተኛ ኢስተዋን ኢስተውላ ብለህ መተርጎሙ ምንም አይነት ትክክል የሆነ ማስረጃ የለክም እንለዋለን። እነሱ ኢስተውላ የሚለውን ኢስተዋ በቁርአን የመጣው ኢስተዋ ነው፣ አላህ ከአርሽ በላይ ሆነ የሚለው ነው። ኢስተውላ ደግሞ ማለት ነገሰ ማለት ነው። መነገስ ምንድነው? ለምሳሌ የሆነ ሁለት ቡድኖች አሉ። አንዱ አንዱን አሸንፎ ከዛ በኋላ አንዱ አሸንፎ የበላይ ከሆነ በትክክል ደግሞ የሚመለከቱ ከሆነ እንዲህ ማለታቸው ብሎም ብሎ አላህን ከፍጡራኖች ጋር ማመሳሰል ነው። አላህ ደግሞ ከፍጡራኖች ጋር ያመሳሰለ ተግባባን። ኢዘን እነዚህ ሙዓጢላዎች የአላህን ባህሪና ስምን ትርጉም ያለ ትርጉም ያስቀምጡ ሲመጡ በሶስት መንገድ እንመልስባቸዋለን። አንደኛ ይሄ በግልጽ ከሚታይ የቁርአን ሐዲስ ይጋጫል፣ ተቃራኒ ነው። ሁለተኛ ይሄ ደግሞ ከሰለፎች መንገድ የሚጋጭ ነው። ሶስተኛ ደግሞ ለዚህ ነገር ደግሞ ግልጽ የሆነ ትክክል የሆነ ማስረጃ የለክም እንላለን። ከዛ ምን አለ ሼኹ? ወሩበማ የኩኑ ፊ ባዕድ ሲፋቲ وجه رابع وربما አንዳንድ ደግሞ يكون ይሆናል في بعض الصفات በከፊል የአላህ ተዓላ ባህሪዎች ላይ ሙዓጢላዎች ላይ መልስ መመለስ ከፈለገን وجه رابع አራተኛው መልስ አራተኛው يعني መንገድ ሊኖረን ይችላል መልስ ለመስጠት ማለት ነው። أو أكثر ከዚህ በላይ ማለት ነው። በአጠቃላይ ግን ሶስቱን ከያዝሽና በሶስቱ መንገድ እነዚህ ሙዓጢሎች ላይ ረድ የምታደርጊ ከሆነ ምን ሆነ እነሱ ሙዓጢላ የሆኑ ሰዎች ወይ ደግሞ ሙአዊላዎች ሰዎች ላይ መልስ እንደሰጠሽ ነው የሚሆነው ማለት ነው። በአጠቃላይ ሼክ መሐመድ ኢብኑ ሳሌህ አልዑሰይሚን رحمه الله تعالى በዚህ ኪታባቸው ላይ በሸርሕ ሉምዐ ኢዕቲቃድ ላይ የጠቀሱት ቀዋዒዶች በአላህ ተዓላ ስሞችና ባህሪ ላይ قواعد هامة في الأسماء والصفات የሚለው በአጠቃላይ እዚህ ላይ ያልቃል ማለት ነው። والله تعالى أعلم።